የአፍሪካ ቀንድ የቻይና ልዩ መልእክተኛ ከምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ጋር ምክክር ማድረጋቸውን የውጭ ጉዳይ ሚኒስትር አስታወቀ። ኢትዮጵያ ለአዳዲስ አምባሳደሮች የሀገራት ምደባ መስጠቷንም ሚኒስቴር መስሪያ ቤቱ በሰጠው ሳምንታዊ መግለጫ አስታውቋል። አንዷለም መናን መግለጫውን ተከታትሎታል።
የበለጸጉ ሀገራት ከቅርብ ጊዜያት ወዲህ የአፍሪካ ቀንድ ፖለቲካን በልዩ ትኩረት እየተከታተሉት ይገኛሉ። ከዓመት በፊት አሜሪካ ለቀንዱ ልዩ መልእክተኛ በሚል በአዲስ መዋቅር በመሾም እየተከታተለች ነው። እንግሊዝና ሌሎች ሀገራትም ይህንኑ ፈለግ ተከትለዋል። ቻይናም ይህንኑ መሰል አካሄድ ተከትላ ሰሞኑን ለቀንዱ ልዩ መልእክተኛ ሾማለች። ልዩ መልእክተኛው ወደ ኢትዮጵያ በመምጣት ከምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ አቶ ደመቀ መኮንን ጋር መምከራቸውን የመስሪያ ቤቱ ቃል አቀባይ አምባሳደር ዲና ሙፍቲ ገልጸዋል።
የቻይና የአፍሪካ ቀንድ ልዩ ልዑክ engage ከምክትል ጠቅላይ ሚኒስትሩና የውጭ ጉዳይ ሚኒስትር ጋር ውይይት ነበራቸው። እዛ ላይ የተነሱ ጉዳዮች የቻይናና የኢትዮጵያ ግንኙነት ሁለገብ ግንኙነት መሆኑ ነው። Comprehensive strategic partnership ነው የምንለው። ልዑኩም በበኩላቸው ሲናገሩ የቻይና ሁለገብ ድጋፍ ለኢትዮጵያ እንደሚቀጥል፣ የአፍሪካ ቀንድ ሀገሮች ለሰላም፣ ለመልካም አስተዳደር እና ለልማት ቢተባበሩ የቻይና ፍላጎት እንደሆነ፣ ይህንንም በማስተባበር ረገድ የኢትዮጵያ ሚና ቁልፍ እንደሆነ ነበር ያነሱት።
ቻይና ኢትዮጵያን በሚመለከት በጸጥታው ምክር ቤት
ኢትዮጵያ ላይ የተፈጠረውን pressure በማቅለል ረገድ የቻይና ድጋፍ ከፍተኛ እንደነበር፣ በህዳሴ ግድብ ዙሪያ የህዳሴ ግድብን ጉዳይ ከአፍሪካ ወንበር ለመውሰድ እና ወደ ተባበሩት መንግስታት ድርጅት የጸጥታ ጥበቃ ምክር ቤት ለመውሰድ የተደረገውን እንቅስቃሴ በማክሸፍ የቻይና ድጋፍ ከፍተኛ እንደነበር፣ በኮቪድ-19 ድጋፍም ረገድ ቻይና ለኢትዮጵያ ብቻም ሳይሆን ለአፍሪካ የሰጠችው ድጋፍ በጣም ከፍተኛ እንደነበረ፣ በአጠቃላይ ለአፍሪካ ልማት ለሀገራችንም ልማት በቻይና በኩል የሚደረገው ድጋፍ ከፍተኛ መሆኑ ነበር የተነሳው።
የውጭ ጉዳይ ሚኒስቴር ለአዳዲስ አምባሳደሮች የቦታ ምደባ ያደረገ ሲሆን በአሜሪካ፣ በጀርመን፣ ሞሮኮ፣ በአውስትራሊያ፣ ኩባ፣ ኮትዲቯር፣ በኬንያ፣ ደቡብ ኮሪያ፣ ስዊድን፣ ፓኪስታን፣ ኤርትራ፣ ግብጽ፣ በሱዳንና በሩዋንዳ አዳዲስ አምባሳደሮችን አሰማርታለች ያሉት አምባሳደር ዲና የአምባሳደሮቹን ሀገራት ምደባ ይፋ አድርገዋል።
ጀነራል ሐሰን ኢብራሂም ግብጽ፣ ጀማል በክሪ ፓኪስታን፣ አቶ ኢሳያስ ጎታ ሞሮኮ፣ ጸጋ ክበበው አውስትራሊያ፣ ፈቃዱ በየነ ኤርትራ፣ ገነት ተሾመ ኩባ፣ ሽታዬ ምናለ ኮትዲቯር፣ ረሻድ መሐመድ ዚምባብዌ፣ ደሴ ዳልኬ ደቡብ አፍሪካ ኮሪያ፣ ዳባ ደበሌ ሩዋንዳ፣ ምህረተአብ ሙሉጌታ ስዊድን እያለ ይሄዳል።
በሳውዲ አረቢያ 35,000 ዜጎች ወደ ሀገራቸው ለመመለስ መመዝገባቸው የተገለጸ ሲሆን በደቡብ አፍሪካ የሚገኙ ኢትዮጵያውያን በኢትዮጵያ በጦርነት የወደሙ አካባቢዎችን መልሶ ለመገንባት 110 ሺህ ራንድ ማሰባሰባቸው ተገልጿል።